ተመልካቾቻችን፣ እየተከታተላችሁት የምትገኙት የሐሙስ ምሽት ትዕይንተ ዜናችንን ነው። አሁን ደግሞ ወደ አዲስ አበባ ስቱዲዮአችን እናመራና ቀሪ መረጃዎችን ተከታትለን እንመለሳለን። መረጃዎችን ሊያደርሰን አንዱ አለምናን እየጠበቀን ነው። ተከታትለን እንመለስ።
አመሰግናለሁ። ጤና ይስጥልን ተመልካቾቻችን። ከአማራ ሚዲያ ኮርፖሬሽን አማራ ቴሌቪዥን አዲስ አበባ ስቱዲዮ የሰዓቱን ዘገባዎች ይዤ ቀርቤያለሁ። አብራችሁን ቆዩ። የረመዳን ጾም የበረካ ወር በመሆኑ ሁሉም በፍቅር፣ በመተሳሰብና በመተዛዘን ሊያሳልፈው እንደሚገባ የኢትዮጵያ እስልምና ጉዳዮች ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ዑመር ኢድሪስ አሳሰቡ። ለአንድነትና ለሰላም ሁሉም ኃላፊነቱን እንዲወጣም ተቀዳሚ ሙፍቲሁ ጠይቀዋል። ጽዮን አበበ ዝርዝር አላት።
1142ኛው የረመዳን ጾም እየተቃረበ ነው። በዚህ የበረካ ወርም ሙስሊሙ በጎ ተግባራትን በመከወን ያሳልፋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት ተቀዳሚ ሙፍቲ ሀጂ ኡመር እንድሪስ በረመዳን ጾም ከክፉ ነገር መጠበቅ እንደሚገባ አስታውሰው፣ በጾም ወቅትም የኮሮና ቫይረስ ወረርሽኝ ታሳቢ ያደረገ ጥንቃቄ መደረግ እንዳለበት አሳስበዋል።
ስለ ረመዳን፣ ስለ በረካ ወራት፣ ስለ መተዛዘንያ ወራት፣ ስለ መተጋገዣ ወራት፣ የቁርአን ወራት፣ የመከባበሪያ ወራት ስለ እሱ ነው የተሰባሰብነው። በይህ በረመዳን ችግር መፍጠር የለብንም። በይህ በረመዳን ሙስሊሙን ማስቸገር የለብንም። በይህ በረመዳን በየመስጊዱ ሰላማዊ አካሄድ እንድንሄድ አደራላለሁ። በመስጊድ የምንሰባሰብ ሰዎች፣ በውዱእ ቦታ የምንሰባሰብ ሰዎች፣ እንዲሁም በሌላ ቦታ የምንሰባሰብ ሰዎች አፋችንንና አፍንጫችንን እንድንሸፍን አደራ ማለት እፈልጋለሁ። ከዛም ሌላ በመስጊድ በምንሰግድ ጊዜ አቋማችንን ትንሽ እንድናራርቅ፣ ሶፋችንን እንደስተዛሬው ግጥም አድርገን እንዳንሰግድ በተሻለ ቀድር መጠንቀቅ አለብን።
የሃይማኖት አባቶች በመተባበር ህዝቡን ማስተማር እንደሚገባቸውና በየጊዜው ለሚፈጠረው ችግር መንግስትም ህግ የማስከበር ኃላፊነቱን መወጣት አለበት ብለዋል ተቀዳሚ ሙፍቲ ሀጂ ኡመር እንድሪስ።
የሃይማኖት አባት የሆን ሰዎች ሁሉ ማውገዝ አለብን፣ መቀራረብ አለብን፣ መመካከር አለብን። መንግስት ህጉን ማስከበር አለበት። እያንዳንዱ ግለሰብ ለሰላም ማሰብ አለበት፣ ለአንድነት መጨነቅ አለበት። አንድነት ከሌለ ሰላም አይገኝም። ሰላም ከሌለ ልማት የለም።
በመጅሊሱ ያሉ የልዩነት ጉዳዮች በመነጋገርና ህጋዊ በሆነ መንገድ እንደሚፈታም ተናግረዋል።
በበላይ የሚመለከታቸው ዑለማዎችን የዲን መሪዎችን ነው። እኒያ ተሰባስበው መጅሊሳችን ምን እናድርገው፣ አንድነታችን ሊጠነክር ይቻላል፣ የለም ብንለያይ ለብቻ መሆን ይቻላል የሚለውን እነሱ ውሳኔ የተሰጡበት በኋላ መንግስት አካል የሚገባው የሚመለከተው ጋር ከዛ በኋላ መጅሊሱን አከናውነን እኛ መጅሊሱን አደራጅተን እነሱን በመቀራረብ በመመካከር በመተባበር እንድንረዳቸው እንድንፈታቸው አደራ ማለት እፈልጋለሁ።
ከወንጀልና ከበደል በመቆጠብ ከአምላክ ጋር መቅረብ፣ እዝነትና መረዳዳትን ማጎልበት እንደሚገባም ተነስቷል።
ሁሉም የሃይማኖት አስተምህሮ ክትባት እንደማይከለክል በመረዳት ሁሉም ህብረተሰብ የኮሮና ወረርሽኝ ክትባትን መከተብ እንደሚገባው የሃይማኖት አባቶች ተናገሩ። የሃይማኖት አባቶች የኮሮና ቫይረስ መከላከያ ክትባትን ተከትበዋል። በለጠ ታረቀኝ ዝርዝር አለው።
ከብዙ ጥናትና ምርምር በኋላ አስትራዜኔካ የተሰኘው የኮሮና ክትባት በዓለም ጤና ድርጅት አማካኝነት እንዲሰጥ ይሁንታን አግኝቷል። ኢትዮጵያም ለጤና ባለሙያዎችና ቅድሚያ የሚገባቸውን የህብረተሰብ ክፍሎች በመለየት ክትባቱን መስጠት ብትጀምርም ክትባቱ ተጓዳኝ የጤና ችግር ያመጣል በሚል ስጋት ህብረተሰቡ ክትባቱን ለመውሰድ ፈቃደኛ አለመሆን ይስተዋላል። የጤና ሚኒስቴርም ክትባቱ ችግር እንደማያስከትል ለማሳየት የሃይማኖት አባቶችን በአርአያነት እንዲከተቡ አድርጓል። ክትባቱን የወሰዱ የሃይማኖት አባቶች ሁሉም የሃይማኖት አስተምህሮዎች በጤና ባለሙያዎች የተረጋገጡ ክትባቶችን መውሰድን እንደማይከለክሉ አረጋግጠዋል።
መድኃኒቶቹ የሚቀመሙት እግዚአብሔር ፈጥሮ ከሰጠን እጽዋት እና ሌሎችም ንጥረ ነገሮች ሊሆን ይችላል። ለዚህ ቤተ ክርስቲያን ሃይማኖቱ ተቃራኒ የሆነ ነገር እስካልሆነ ድረስ እንዲህ አይነቱን ክትባት መጠቀሙ ጎጂ ያለመሆኑን ለማስገንዘብ እንወዳለን።
ይሄ መድኃኒት ማድረግ በሸሪዓችን በእስልምና ሃይማኖት የተፈቀደ መሆኑን ሁሉም ሊያውቀው ይገባል። መድኃኒት ማድረግ፣ ተበሽታ መጠንቀቅ፣ ታደጋ መጠንቀቅ በሸሪዓዊ የእስልምና ሃይማኖት ያረጋገጠው ስለሆነ ሁላችንም ልንጠነቀቅ ይገባል።
ክትባቱ በምርምር በጥናት የተገኘ፣ በእውቀት ላይ የተመሰረተ፣ በጥበብ ላይ የተመሰረተ ስለሆነ ቤተ ክርስቲያናችን ይህንን ክትባት ትቀበለዋለች። በሞራልም በኩል እንደዚሁ እያንዳንዱ ሰው የመከተብ ኃላፊነት አለበት ብላ ታምናለች።
እንደ ሃይማኖት አባቶቹ ገለጻ ህብረተሰቡ የክትባቱን አስፈላጊነት በመገንዘብ ክትባቱን በመውሰድ ራሱንና ወገኑን ከሞትና ከስቃይ እንዲታደግም ጥሪ አቅርበዋል።
ለሁሉ ተደራሽ በሆነ መንገድ ተዘጋጅቶ ቀርቧልና ሳንጠራጠር ይህን ክትባት ብንከተብ ምናልባት ትውልዱንም መታደግም ይሆናል፣ ታላላቅ ሰዎችንም እንዳናጣ ጥሩ ምክንያት ይሆናል።
ይህንንም ደግሞ ክትባት ሁላችንም ልንወስድ ይገባል። እኛ እንደጠየቅነውና አሁንም እንግዲህ ባለሙያዎቹ እንደነገሩን አንዳንድ ነገሮች እንደ ሙቀት እንደምን ይከሰታል እንጂ ሌላ መጥፎ ነገር እንደማያስከትል ነውና እኛም ደግሞ አሁን ተከትበናል፣ እናየውና ደግሞ በሌላም ጊዜ እናስተላልፋለን። ይህንን እንግዲህ ሙስሊሙም ሆነ ክርስቲያኑ ሊከተብ ይገባል፣ ሊጠነቀቅ ይገባል።
እኔ ዛሬ እዚህ ተከትቤያለሁ፣ እግዚአብሔር ይመስገን። ጤና ጥበቃ ሚኒስቴርንም እና ባለሙያዎችን ሁሉ አመሰግናለሁ። ግን በእኛም ህብረተሰብ ውስጥ በዝቅተኛ ሁኔታ የሚኖሩ ወገኖቻችን በተለይ አረጋውያን እንዲሁም ደግሞ አቅመ ደካሞች በየቤታቸው ሆነው በአልጋ ቁራኛ ሆነው ያሉ ወገኖቻችን አሉ። እነሱም ጋር ይሄ ክትባት ሲደርስ ነው የኔ መከተብ ደስ የሚለኝና ለእግዚአብሔርም በእውነቱ ምስጋና የምናቀርበው። ይሄም ወረርሽኝ ደግሞ የሚወገድበትን መንገድ አሁንም ቢሆን መላው ኢትዮጵያውያን ሳይዘናጉ አስፈላጊውን ጥንቃቄ እንዲያደርጉ አደራ እላለሁ።
ክትባቱን ከመውሰድ ባሻገር የጤና ባለሙያዎች የሚያስተላልፉትን የመከላከያ መንገዶች በአግባቡ በመተግበርና ወረርሽኙ የሚያደርሰውን የጤና፣ የኢኮኖሚ፣ ማህበራዊና ፖለቲካዊ ተጽዕኖ መቀነስ ይገባልም ሲሉ ነው የተናገሩት።
ለስድስተኛው ሀገር አቀፍ ምርጫ መገናኛ ብዙሃን ትልቅ ሚና መጫወት እንደሚችሉ በተለያዩ ተቋማት የሚሰሩ ጋዜጠኞች ተናገሩ። አሁን ላይ ያለው መጠነኛ የመገናኛ ብዙሃን ነጻነት በመጠቀምም ሚዲያዎች ሀገርና ሕዝብን አስበው መስራት እንደሚገባቸው እንዳልካቸው አባቡ ያነጋገራቸው ጋዜጠኞች ተናግረዋል።
ለሀገርና ሕዝብ የዴሞክራሲ ጡብ ያስቀምጣል ተብሎ የሚጠበቀው ስድስተኛው ሀገራዊ ምርጫ ለስኬታማነቱ የመገናኛ ብዙኃን ሚና የጎላ እንደሚሆን የበርካቶች እምነት ነው። ለመሆኑ ሀገራዊ የመገናኛ ብዙኃን ነጻነት እስከምን ይደርሳል? የተግባር ሂደቱስ ምን እክል ሊገጥመው ይችል ይሆን? የሚሉትን ጥያቄዎች የምርጫ አዘጋገብ ስልጠና በመውሰድ ላይ ላሉ ጋዜጠኞች አንስተንላቸዋል።
ስልጣን ከኮረጆ ውስጥ ይመነጫል ተብሎ ይጠበቃል። እንግዲህ እዚህ ጋ ነው የመገናኛ ብዙኃን ትልቅ ሚና የሚጫወቱት ማለት ነው።
ዘጋቢው በሙያው ሊታነጽ ይገባል። ለአገር ደህንነት፣ ለአገር ሰላም የሚሰራ ከሆነ፣ ለአገር ልማት፣ ለህብረተሰብ ልማት የሚሰራ ከሆነ ፍትሐዊ ሆኖ ትክክለኛ መረጃ source ኡን አግኝቶ በዛ ላይ ተመስርቶ መዘገብ አለበት።
በንጽጽር ቀደም ከነበረው የተሻለ ነው የሚል እይታ አለኝ እኔ። ከዛ ይልቅ የሚያስፈራኝ እኔ አሁን ያልተደራጀው group አለ፣ ተጠያቂነትን የማይወስድ። ህብረተሰቡ ግንዛቤ እንዲኖረው ስለ ምርጫው ያለውን አመለካከት ያለውን ሀሳብ ምን ይመስላል፣ ህዝቡ በምን አይነት ሁኔታ ይረዳዋል የሚለውን ለማሳየት ሁሉም ሚዲያ በሁሉም አካባቢ ተዘዋውሮ በነፃነት ይሰራል ብሎ መገመት ትንሽ ሞኝነት ነው የሚሆነው። ምክንያቱም መንግስት እንኳ የጸጥታ ኃይል አሰማርቶ መሳሪያ አስይዞ ማረጋጋት ያልተቻለበት ቦታዎች ስላለ በሱ በኩል ስጋት አለ ማለት ነው።
ህዝቡን ወዳልተፈለገ አቅጣጫ የሚያመሩትን መረጃዎች ጋዜጠኛው እና ሚዲያዎች በዚህ ሁኔታ ዘግባለሁ ካሉ ችግር ነው፣ አገሪቷን ለቀውስ ነው የሚዳርጉት። ነገር ግን ትክክለኛና ሚዛናዊ መረጃ ህዝቡ ይፈልገዋል። ይህን በመስራት በኩል ሚዲያዎችም ነጻነት አላቸው ብዬ አስባለሁ። ጋዜጠኞችም ነጻነት አላቸው።
መገናኛ ብዙሃን ተስፋ ለተጣለበት ምርጫ ሲሰሩ አካሄዳቸው ምን መልክ መያዝ እንዳለበትም ጋዜጠኞቹ ነግረውናል።
ያ መረጃ ከወጣ በኋላ ምን ይፈጠራል የሚለውን አስቦ ጋዜጠኛውም ተቋሙም መስራት አለበት ብዬ አስባለሁ። ይሄ ከሆነ የተሻለ ምርጫ፣ የተሻለ ሀገር መገንባት ይቻላል።
የመጣንበት መንገድ ነው የሚያስቸግረው። ትላንትናን መለስ ብለን ስናይ ምንድን ነው ያተረፍነው፣ ምንድን ነው የከሰርነው የሚለውን ሂሳብ መስራት አለብን። ያን ሂሳብ ሰርተን ነው አንድ አለኝ ብለን መቀጠል የምንችለው። ያለንን ነገር ደግሞ ምንድን ነው ለይተን ማወቅ፣ ምንድን ነበር የበታተነን፣ ምንድን ነበር ለዚህ ነገር ያጋለጠን የሚለውን ነገር ስናይ ስልጣን ከኮረጆ ውስጥ አለመውጣቱ ነው፣ በጠመንጃ መመካቱ ነው። የሚያሰራጨውን መረጃ ምን መረጃ ቢኖረው ምን ማስረጃ ቢኖረው ቆም ብሎ ምን ሊያመጣ እንደሚችል ማሰብ መቻል አለበት።
እንኳን በእኛ ሀገር ደረጃ እንግዲህ አደጉ በምንላቸው ሀገሮችም ምርጫ ሲካሄድ ግጭቶች ይኖራሉ። ግን ያንን ግጭት የሚፈቱበት መንገድ ግን የተለየ ነው። ያንን መከተል አለብን።
ስልጠናውን የሚሰጡት አቶ አቤል አዳሙ ጋዜጠኞች የወቅቱን ሁኔታና የመገናኛ ብዙሃንን አቅም በተረዳ መልኩ መስራት ይኖርባቸዋል ይላሉ።
ሚዲያ በጣም ኃይል አለው። የመገንባትም የማጥፋትም አቅሙ ከፍተኛ ስለሆነ እጅግ በጣም ጥንቃቄ ይጠይቃል። በተለየ በምርጫ ወቅት ጊዜ ስንዘግብ አውዱን ማየት አለብን። የሀገር ሁኔታ ማየት መመልከት አለብን። ምርጫ ሲታሰብ በየትኛውም ዓለም ላይ ትልቁን ሚና የሚጫወተው ሚዲያ ነው። ሚዲያው ራሱን በ editorial policy መሰረት ስነ ምግባርን ተላብሶ መሄድ አለበት። Professional ስትሆን ገለልተኛ ትሆናለህ፣ እውነትን ለማሳየት ትሄዳለህ። ሚዲያውን የሁሉም ነው ብለህ ሁሉም ድምጻቸው እንዲሰጡበት የማድረግ አቅም ስለሚኖር ማለት ነው።
የፖለቲካ ፓርቲዎች፣ የተቋማት ሙያተኞችና ኃላፊዎች እንዲሁም መላ ማህበረሰቡ መረጃን ለመስጠት ፈቃደኛ መሆንና ሚዲያውም የመረጃ ምንጩን ማጥናት ችግርን ብቻም ሳይሆን ደግሞ መፍትሄን ማመላከት ጭምር የቀጣይ የተግባር መሰናሰሎች መሆን ይኖርባቸዋልም ነው ያሉት አቶ አቤል።
ስድስተኛው ሀገር አቀፍ ምርጫ በሰላም እንዲጠናቀቅ በልዩ ትኩረት እየሰራ መሆኑን የሰሜን ሸዋ ዞን ብልጽግና ፓርቲ ጽሕፈት ቤት አስታወቀም። የደብረ ብርሃን ከተማ ብልጽግና ፓርቲ ጽሕፈት ቤትም ለአባላቱና ለደጋፊዎቹ ማኒፌስቶውን አስተዋውቋል። ኤልያስ ፈጠነ ተጨማሪ አለው።
የደብረ ብርሃን ከተማ ብልጽግና ፓርቲ ጽሕፈት ቤት ለደጋፊዎቹና ለአባላቱ የምርጫ ምልክቱንና ማኒፌስቶን አስተዋውቋል። በብልጽግና ፓርቲ የሰሜን ሸዋ ዞን ጽሕፈት ቤት የፖለቲካ ዘርፍ ኃላፊው ሲሳይ ወልደ አማኑኤል ብልጽግና ፓርቲ በርካታ ትሩፋቶችን እያመጣ ያለ ፓርቲ መሆኑን ለደጋፊዎች ተናግረዋል።
ከባለፉት 3 ዓመታት ጀምሮ በለውጥ ጉዞ ውስጥ እንገኛለን። በለውጡ በርካታ ተስፋ ሰጪ ውጤቶች በሀገራችን የተመዘገቡ ሲሆን፣
ከጸጥታ ኃይሎች እስከ ተፎካካሪ ፓርቲዎች፣ ከማህበራዊ ሚዲያ ንቁ ተሳታፊዎች እስከ መራጩ ማህበረሰብ የሁሉንም ቅንጅት የሚጠይቀው ይህ ጠቅላላ ምርጫ በውጭና በውስጣዊ ኃይሎች ጣልቃ ገብነት ተፈትኖ የሚደረግ ነው ተብሏል። በሰሜን ሸዋ ዞንና በሌሎች የሀገሪቱ አካባቢዎች የተከሰተው ዘርን ለይቶ የማጥቃት ሂደት እንዲቆም እየተሰራ ነው ያሉት ዋና አስተዳዳሪው በዞኑ 17 የምርጫ ክልሎች ላይ ያለምንም የጸጥታ ችግር ምርጫው እንዲካሄድ ዝግጅት እየተደረገ መሆኑን ገልጿል።
ተረፈ ጁንታው ተላላኪዎች በተለያየ አካባቢ ትንኮሳ፣ ሁከት፣ ብጥብጥ በመፍጠር ምርጫውን ሊያሰናክሉ እንደሚችሉ ከግምት ውስጥ ገብቶ አንደኛ የውስጥ ስራችንን አጠናክረን መቀጠል፣ ሁለተኛ ደግሞ በተለይ ሰሜን ሸዋ ከበርካታ አጎራባች ዞኖች ጋር ተጎራብቶ የሚኖር ስለሆነ የአጎራባች ዞኖች ውይይት፣ የአጎራባች ወረዳዎች ውይይት ተጠናክሮ መቀጠል አለበት ተብሎ ስራ ተጀምሯል። እንደ ዞናችንም ምርጫውን እናካሄዳለን ብለን አቅደን እየሰራን ያለ ነው። በእርግጠኝነትም ማሳካት እንችላለን።
በማኒፌስቶ ትውውቁ ላይ የተገኙት የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ኃላፊው ግርማ የሺጥላ በበኩላቸው ምርጫው የዲሞክራሲ ትሩፋት የሚታይበት እንዲሆን ከሁሉም ጋር ተቀናጅቶ መስራት ያስፈልጋል ነው ያሉት።
እያንዳንዷ የምርጫውን የምንጠቀምበት የቅስቀሳ፣ ድምፅ የመስጠት፣ ድምፅ ቆጠራና ከዛ በኋላ የሚኖረው ስራ እያንዳንዷ ሂደት ዴሞክራሲያዊ ሆና ካልተከናወነች የሚመጣው ጣጣ ከባድ ነው። ይሄ ነገር እንዳይመጣ የምርጫውን ዓላማ ከማሳካት አንጻር ሁሉም ነገር ዴሞክራሲያዊ እንዲሆን፣ የትኛውም አስተሳሰብ እንዲስተናገድ እድል እንዲኖረው ስራ መስራት አለብን።
የብልጽግና ፓርቲ ህብረ ብሔራዊነትን ያካተተ ስለመሆኑ በመድረኩ ተገልጿል። አሁን ላይ እየታዩ ያሉ የሰላም መደፍረስ ተግባራት የመጨረሻ ግባቸው ኢትዮጵያን ማዳከም ነውና ሁሉም በያለበት አንድነቱን ሊያጠናክር ይገባልም ተብሏል።
ያሉን እሴቶች ብዝሃነትን ማስተናገድ የሚችሉና ከወቅታዊ ችግሮቻችንና አለመግባባቶች የሚታደጉ በመሆናቸው ለችግሮቻችን የመፍትሄ መንገድ በማድረግ መጠቀም እንደሚገባ ምሁራን ተናገሩ። በባህልና ቱሪዝም ሚኒስቴር የሚካሄደው ቱባ ወግ የውይይት መድረክ ተካሂዷል። ዘመኑ ታደለ ዝርዝር አለው።
የኢትዮጵያውያን የጋራ ጉዳዮች በሚል መሪ ሀሳብ በተካሄደው የቱባ ወግ የውይይት መድረክ ላይ የመክፈቻ ሀሳብ ያቀረቡት የባህልና ቱሪዝም ሚኒስትሩ አማካሪ አቶ ወርቅነህ አክሊሉ ኢትዮጵያውያን በርካታ የጋራ ጉዳዮች አሉን፣ ሰብአዊ መስተጋብሮችም የጋራ ጉዳይ እንዲኖረን ያደርጋሉ ብለዋል። ኢትዮጵያም የሁላችንም እጅ ያለባት የጋራችን ናት ያሉት አማካሪው በኢትዮጵያዊነት የጋራ ማዕቀፍ የአንዱ መጎዳት የሌላውም የሆነ ሰላሙንም መልማቱንም ታሪኩንም የምንጋራ ነን ብለዋል።
የቀደሙ አባቶቻችን በጋራ ያኖሯት፣ ያቆዩት፣ የገነቧት፣ ዛሬም ያለን ሰዎች በእጃችን ላይ ያለች፣ ለነገዎቹ ደግሞ ተንከባክበን የምናስረክባት የጋራ አገራችን ናት። ኢትዮጵያውያን የጋራ የሆኑ ከምንጊዜም በላይ እርስ በርስ የሚያስተሳስሯቸው የጋራ የሆኑ ታሪኮች አላቸው።
የማህበራዊና ስነሰብ ሳይንስ መምህሩ ዶክተር አወቀ ሀምዛዬ ኢትዮጵያ በየዘመናቱ በነበረችበት ቅርጽ ሁሉ የውጭ ወራሪዎች ለማጥቃት ሲሞክሩ በጋራ የሉዓላዊነት ክብር የመከቱና የጋራ ታሪክ የሰሩበት የጋራ ስነ ልቦናም የገነቡበት ነው ብለዋል። በውስጥ ሽኩቻዎች እንኳን ቢሆን ኢትዮጵያውያን ህብረታቸው የታዩባቸው ታሪካዊ ሁነቶች መኖራቸውንም አንስተዋል።
በጋራ ዘምተው፣ በጋራ ደምተው፣ በጋራ ሞተው የሚያስተሳስሩ፣ አንድ የሚያደርጉ፣ የስነ ልቦና አንድነትን የፈጠሩ ታሪኮች መሆናቸውን እንገነዘባለን። ኢትዮጵያውያን በዚህ የታሪክ ዘመናት፣ ረጅም ጊዜ የታሪክ ዘመናት የፈጠሩትን የጋራነት ትስስር ወደ ጎን በመተውና ልዩነት ላይ ብዝሃነትን የልዩነት ነጥብ አድርጎ በማራገብ የተፈጠሩ ሁኔታዎች ሰላም እንዲፈጠር የጋራ በሆኑ ነገሮች ላይ capitalize አድርጎ መስራት ግድ የሆነበት ሁኔታ ላይ እንገኛለን።
ኢትዮጵያውያን ብዝሃነትን የሚሸከም የጋራ እሴት አለን፣ ዘመናትን የተሻገርነውም ከእነዚህ እሴቶች ጋር ነው ያሉት ደግሞ የማህበራዊ ሳይንስ ተመራማሪው አቶ ፋንታሁን ዋቄ ናቸው። የፖለቲካ ልሂቁ ማህበረሰቡ እሴቱን ሳይሆን ዘሩን እንዲቆጥር እንዳደረጉትም ገልጸዋል።
እሴት ሰብአዊነት ኢትዮጵያ ውስጥ አለ፣ በ elite ኡ ፖለቲካ ውስጥ ግን የለም። ለምን? ስለተዋሰና secular ስለሆነ፣ fully secular ስለሆነና የኢትዮጵያን እውቀቶች ስለናቀ። አሁን ከምንገኝበት ውጥንቅጥ፣ ግራ መጋባት፣ እርግጠኝነት ማጣት፣ መጠፋፋት፣ አለመተማመን፣ በርዕይ፣ በግብ፣ በሂደት አለመስማማት፣ እሱን አርቆ ወደ ተገቢ የጋራ ርዕይ፣ የጋራ ግብ፣ የጋራ አካሄድ፣ የጋራ symbol፣ እንደዚህ የምንስማማበት አስተዳደር፣ የምንስማማበት ፍትህ ለማምጣት እና ለመናበብ ምን እድል አለን አለ ወይ እንደዛ የሚያስችለን እሴት የሚለውን ከመለስን እኔ አዎ፣ ትልቅ አዎ ነው የምለው። አለን አዎ።
የመድረኩ ተሳታፊዎችም በጋራ ጉዳዮች ላይ ተግባቦት እንዳይኖረን ከአስተዳደግ እስከ ትምህርትና ሕግ ስርዓት ተሰርቷል። ከዚህ በጋራ የመዳን መንገዳችንም ወደ ራሳችን መመልከት ነው ብለዋል።
በስብሰባ ብቻ ይሆናል ወይ ነው? በውይይት ብቻ ይሆናል ወይ ነው? ልክ ግርግር ሲነሳ፣ ጸብ ሲነሳ፣ በአንድ አካባቢ ብዙ ውድመት ከደረሰ በኋላ ያንን ነገር ለማጥፋት የሃይማኖት አባቶችን ይጠራል፣ የሀገር ሽማግሌዎችን ይጠራል። እሳት ማጥፊያ ብቻ እየሆነ ነው።
አሁን እኮ ስለ አንድነት ማውራት አህዳዊነት ምናምን የሚል በቃ ስም ተለጥፎበት የሚያሸማቅቅ ሆኗል። ኢትዮጵያን መጥራት የሆነን ብሔር መስደብ እስከሚመስል ድረስ ትርጉም ተሰጥቷል። ስለዚህ እንዴት ነው ስለ ሌሎች የጋራ ጉዳዮች ማውራት የምንችለው? በሕግ ደረጃ እንድንፈርስና እንድንከፋፈል ተደርጎ በጋራ መዳን ነው ያለብን።
ዝም ብለን አጉል ውድድር በየጎሳው፣ በየብሔሩ፣ በየሰፈሩ ያልሆነ ውስጥ ተዘፍቀናል። ከዛ የወጣን ወደ ላይ ከፍ ከፍ ማለት አለብን።
ከአማራ ቴሌቪዥን አዲስ አበባ ስቱዲዮ ለሰዓቱ ያዘጋጀንላችሁ ዘገባዎች እነዚህን ይመስሉ ነበር። ወደ ዋናው ስቱዲዮ መልሳችኋለሁ። ጤና ይስጥልኝ።